ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 10 2018 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በተለያዩ አካባቢዎች የተደረጉ አውደ ውጊያዎችን በተመለከተ ዝርዝር መረጃዎችን የማደርሳችሁ ይሆናል። በተለያዩ አካባቢዎች አውደ ውጊያዎች ተደርገዋል። ከዚህ ጋር በተያያዘ ዝርዝር የግንባር መረጃዎች አሉ። እንደዚሁም ደግሞ የወረዳ አመራሮቹ ከበባ ውስጥ በመግባታቸው ለተጠሩበት ስብሰባ አልደረሱም ተብሏል። ይህንን በተመለከተ እንደዚሁ ከግንባር መረጃዎች መካከል የማደርሳችሁ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ዛሬ ከጥቂት ደቂቃዎች በፊት በአብይ አህመድ አቅራቢነት በፕሬዚዳንት ታዬ አጽቀሥላሴ አጽዳቂነት ወታደራዊ ሹመት መሰጠቱን የሚገልጹ መረጃዎች ወጥተዋል። ከዚህ ጋር በተያያዘ ልትሰሟቸው የሚገቡ ወታደራዊ መረጃዎችን ይዣለሁ። በቀጣይ በጦር ውስጥ ያለውን አጠቃላይ ሁኔታ በተመለከተ የኢትዮ ፎከስ የዘወትር ወታደራዊ ጉዳዮች ተንታኝና ወታደራዊ ጉዳዮች መረጃ ምንጭ ያደረሱን መረጃ አደርሳችኋለሁ። እንድትከታተሉ ነው በአክብሮት የምጋብዛችሁ። እንግዲህ እየተከታተላችሁ አብራችሁ ትቆዩ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። ከዛ በፊት እንደዚሁ ዛሬ ፓርቲዎች በትብብር መግለጫ ሰጥተዋል። ይህንን በተመለከተም የተሰጠውን መግለጫ ወደ እናንተ አደርስና ወደ መረጃዎቹ ሄዳለሁ። አምስት ፓርቲዎች ሰሞኑን በሰጡት መግለጫ ዛሬ መስከረም 10 2018 ዓ.ም በአዲስ አበባ ሌግዠሪ ሆቴል በጋራ መግለጫ እንደሚሰጡ ጥሪ አድርገው ነበር። ይህንን በተመለከተ አምስቱ ፓርቲዎች በጋራ እየሰጡትን መግለጫ ወደ እናንተ የማደርስ ይሆናል። የትብብር ለኢትዮጵያ አንድነት ምስረታን አስመልክቶ ከቅንጅቱ የተሰጠ ጋዜጣዊ መግለጫ ይላል። እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ አሂደፓ እና አማራ ግዮናዊ ንቅናቄ ግን ላለፉት 3 ዓመታት በትብብር ሲሰሩ መቆየታቸው፣ በዚህም በአራቱ ማዕዘናት የሚፈጸሙ በደሎችን በማጋለጥ ቅድመ ጥንቃቄዎችን በማመላከትና ከቀውሱ የመውጫ መፍትሄ አማራጮችን በመጠቆም የህዝብ ውግንናቸውን ሲያሳዩ መቆየታቸው ይታወቃል። እነዚህም ሁሉ ጥረቶች ቢኖሩም ወቅቱ የሚመጥን ጠንካራ ሰላማዊ ትግል ለማድረግ ትብብር መስራት ብቻውን በቂ ሆኖ አልተገኘም። የተበተነውን አቅም በማሰባሰብ የህዝብን ተስፋ ማለምለም ይገባልና ህዝቡን በተደጋጋሚ ተቃዋሚ ፓርቲዎች ለምን በጋራ አይሰሩም የሚል ጥያቄ በማንሳቱ እነሆ ዛሬ ጊዜው ደርሶ አምስቱ ፓርቲዎች ይህንን ትብብር ለኢትዮጵያ አንድነት የሚል ስያሜ ያለውን ቅንጅት መመስረታቸውን ይፋ አድርገዋል። ለመጪዎቹ ጊዜያትም ቅንጅቱን የሚመሩት አመራሮች በዛሬው ዕለት በቅንጅቱ ምክር ቤት ተመርጠዋል። ከዚህ ቀደም ፓርቲዎቹ በትብብር ሲሰሯቸው የቆዩቸውን ጠንካራ ስራዎች የበለጠ አጠናክረው የሚቀጥሉ ሲሆን በተለይ የኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ሕዝብ የተጋረጠብንን የህልውና አደጋ ለመቀልበስና ጦርነቶችን ለማስቆም እንዲሁም ደግሞ በድርድርና ንግግር ወደ ተረጋጋ ፖለቲካ ለማሸጋገር ዜጋው በከፍተኛ የኑሮ ውድነት በልቶ ማደር ወደማይችልበት ደረጃ ያደረሰውን መንግስት መር ኢኮኖሚ ቀውስ በመቀልበስ አፈናና እገታን ለማስቆም በፖለቲካ አመለካከታቸው የታሰሩ ዜጎችን ጉዳይ ቅድሚያ በመስጠት በአጠቃላይ ዜጋ በሀገሩ ተስፋ እንዲያደርግ በማገዝ የህዝቡን የሰቆቃ ወራት በማሳጠር ህዝቡን በማስተባበር ህግ የሚፈቅደውንና ጊዜውን በዋጀ መልኩ ጠንካራና የተጠና ሰላማዊ የፖለቲካ ትግል ለማድረግ ዝግጁነታቸውን ለህዝባቸውና ለኢትዮጵያ ወዳጆች በሙሉ ማሳወቅ እንወዳለን። በዚህ አጋጣሚ ህዝባችን እና ሀገራችን ያሉበትን አሁን አሁን የከፋ ሁኔታ ተረድቶ የጋራ ትግል ለማድረግ ከሚፈልግ ኃይል ጋር በየትኛውም ማዕቀፍ በጋራ ቁጭት ብሎም ለመምከር የበረታ ፍላጎታችን መሆኑን ለማሳወቅ እንወዳለን። ኑ እንተባበር፣ የህዝባችንን ስቃይ እናቅልል የሚል ጥሪያችንንም እናስተላልፋለን። ይህ ቅንጅት በአዲሱ ዓመት የተሰጠ ብስራታችን ነው። መላው ህዝባችን ለመብቱ መጠበቅ መነሳት አለበት። ይህ ዓመት የኢትዮጵያ የተሰበረ ፖለቲካ ጠግነን ቀና የምናደርግበት ወይም ወደ ዘላለም እንዳቀረቀረ እንዲኖር ፈቅደን የምንተውበት ነው። ማንም የሌላው ነፃ አውጪ አይደለም የራሱ እንጂ። በመጨረሻም ቅንጅቱ እንዲሳካ አስተዋጽኦ ላደረጉ የኢትዮጵያ ብሔራዊ ምርጫ ቦርድ እንዲሁም ደግሞ ኒሚድ ኢትዮጵያ፣ ለሚዲያ አካላትና ለሌሎች ስማቸው ያልተጠራ ሁሉ የከበረ ምስጋናችን ይድረሳችሁ። ፈጣሪ ሀገራችንና ኢትዮጵያ ህዝቦቿን ይጠብቅ። ትብብር ለኢትዮጵያ አንድነት ለኢትዮጵያ መስከረም 10 ቀን 2018 ዓ.ም አዲስ አበባ ኢትዮጵያ ይላል። እንግዲህ እነዚህ ፓርቲዎች በጋራ አንድ ትብብር ለኢትዮጵያ የሚል ቅንጅት መፍጠራቸውን አሳውቀዋል። ከዚህ ጋር በተያያዘ እንደዚሁ ሌላ ፓርቲ ነክ መረጃም አለ። በትግራይ በፖለቲካ ፓርቲዎች መከፋፈል እንዲሁም ደግሞ በአመራሮች ውስጣዊ ሽኩቻ ምክንያት ከዚህ አፈንግጠው የወጡ ቀድሞ የህወሓት አባላትና ሌሎች አዲስ ፓርቲ ዛሬ መመስረታቸውን ይፋ አድርገዋል። አዲሱ ፓርቲ ዛሬ መስራች ጉባኤውን በመቀሌ እንዳደረገ ነው መረጃዎች የሚጠይቁት። ትግራይ ወለድ ለትግራይ ወይም ደግሞ የትግራይን ችግር በትግራይ የሚል የአንድምታ ያለው ስያሜ የወሰደው ውድብ የሚል መጠሪያ በትግረኛ ያለው ፓርቲ ዛሬ መስከረም 10 ቀን 2018 በመቀሌ ፕላኔት ሆቴል መስራች ጉባኤውን ስለማድረጉ ነው መረጃዎች እየጠቆሙት። እንግዲህ ፓርቲው የቀድሞ ማዕከላዊ ዞን አስተዳዳሪ ግዑሽ ግደይን ሊቀመንበር አድርጎ ይመርጣል ተብሎም እየተጠበቀ ነው የሚገኘው። እንግዲህ ዛሬ መስራች ጉባኤውን እያደረገ ነው። ፓርቲው ምስረታውን ይፋ ሲያደርግ ይህንን መሪዎቹን ጨምሮ በመግለጫ የሚያሳውቅ ይሆናል። ለቀጣዩ ምርጫም በክልል ደረጃ በትግራይ ለመሳተፍ እንደዚሁ እቅድ እንዳለው ፓርቲው የወጡ መረጃዎች ያሳያሉ። ይህንን በተመለከተ በጌታቸው ረዳ በኩል እየተደረገ ያለው ስምረት የተባለ የፖለቲካ ፓርቲ እንቅስቃሴን ይህንን ለማጨናገፍ በህወሓት ሌላ የፖለቲካ ቡድን እየተዘጋጀ እንደሆነ ባለፈው የዚህ የስምረት የፖለቲካ ፓርቲ የዓለም አቀፍ ቃል አቀባይ ይህንን ገልጸው ነበረ። እንግዲህ በህወሓት ግፊት የተፈጠረ አዲስ ፓርቲና በቅርቡ የሚመጣ አዲስ ፓርቲ አለ ብለው ነበር። በቀድሞው የማዕከላዊ ዞን አስተዳዳሪ አስተባባሪነት በጉሽ ግደይ የሚመራ እንግዲህ ፓርቲ ወደፊት ስለመምጣቱ የዛሬው ምስረታ ይህንን ያሳያል። ሌላ አፍሪካ ቀንድ መረጃ ላስከትልና ወደ ግንባር መረጃዎች እመጣለሁ። የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ አማካሪ በአፍሪካ ቀንድ ከሰፈነው ውጥረት ወጣ ያለ አስተያየት ሰጥተዋል። ዝርዝር ዘገባውን ዶቼ ቬለ ይዞ ወጥቷል። የውጭ ጉዳይ መስሪያ ቤት ባልደረባ አማካሪ ማሳድ ባሎስ ኢትዮጵያ ለአፍሪካ ቀንድ ሰላም ለማምጣት ባላት ቁርጠኝነት መበረታታቸውና መደሰታቸውን ነው የገለጹት። ጉዳዩ እንግዲህ አነጋጋሪ ያደረገው ነው። ሰሞኑን የእንግሊዝና የአሜሪካ ባለስልጣናት የፓርላማ አባላትን ጨምሮ በኢትዮጵያ ባህር በር ለማግኘት በሚል ከኤርትራ ጋር የገባችበት ውዝግብ እንደሚያሳስባቸው የእንግሊዝ የፓርላማ አባላት ጭምር መነጋገራቸውን ለውጭ ጉዳይ ሚኒስትር ጭምር ይህንን ማስጠንቀቂያ መስጠታቸውን እንዲሁም ደግሞ ጉዳዩን እንግሊዝ እየተከራከረች ነው ወደ ድርድር እንዲሄድ ውጥረቱ እንደሚያሳስባት አሜሪካ እንግሊዝን በገለጸችበት በዚህ ወቅት ባሎስ አብይ አህመድ ጋር ተነጋግረናል፣ ከጎረቤት ሀገራት ጋር ስለሚኖረው ግንኙነት መነጋገራቸውን ባሳወቁበት ወቅት ነው ይህንን የገለጹት። ባሎስ የዶናልድ ትራምፕ አማች መሆናቸውንም እንደዚሁ ዶቼ ቬለ ዘግቧል። በትራምፕ በኩል በአፍሪካ ጉዳዮች የውጭ ጉዳይ አማካሪ ሆነው የተሾሙትን ባለፈው ሚያዝያ እንደሆነ ነው እንግዲህ ዶቼ ቬለ ዘገባው። ባሎስ ኮንጎ፣ ሩዋንዳ፣ ኬንያ፣ ዩጋንዳ፣ ኢትዮጵያን ጨምሮ በእነዚህ ሀገራት በተወከሉበት ኃላፊነት እንደዚሁ ጉብኝት ማድረጋቸው ታውቋል። ባሎስ እንግዲህ አብይ አህመድ በአፍሪካ ቀንድና በጎረቤት ሀገራት ሰላም ለማምጣት ያላቸው ጥረት ያበረታታል ቢሉም ከኤርትራ ጋር ባለው ውጥረት ብሪታንያ፣ አሜሪካ፣ ሳውዲ አረቢያ ፊት ለፊት መጥቶ ሀገራት ውጥረቱን እንዲያረግቡ ግፊት እያደረጉ መሆናቸው ነው የተገለጸው። ይህ ሰው አሜሪካዊ ነው። አሜሪካን ሁለቱ ሀገራት ያለውን የቃላት ጦርነት እንዲያረግቡ ጥሪ ባቀረበችበት ወቅት ነው ይህንን አስተያየት የሰጠው። ወደ ሌላው እንደዚሁ አፍሪካ ቀንድ አንድ መረጃ ላድረስ። ምስራቅ አፍሪካ የደቡብ ሱዳን የሪክ ማቻር ጠባቂ ወታደሮች መካከል አንዱ በእስር ቤት ሕይወቱ ማለፉ ታውቋል። ይህም ውጥረት ፈጥሯል። ሪክ ማቻር በሀገር ክህደት ወንጀል ተጠርጥሮ ባለፈው ሳምንት ወደ እስር ቤት ሲገባ የቀድሞ የሱ ጠባቂ የነበሩ 84 ወታደሮች በጁባ ውስጥ በሚገኝ ወታደራዊ ካምፕ ውስጥ በእስረኝነት ይገኛሉ። ከታስረው ከነበሩት መካከል በሕክምና መከልከል ምክንያት ሉካ ጋቶክ የተባለ የሻለቃ መሪ ሕይወቱ አልፏል። ይህም ውጥረት ነግሷል። እንዲሁም ደግሞ የነሪክ ማቻር ፓርቲ በጉዳዩ ላይ ማብራሪያ ጠይቋል። ይህንን ወታደራዊ ካምፕ በጎረቤት ሀገራት እያስጠበቀች መሆኗን ነው ደቡብ ሱዳን መረጃዎች የሚጠቁሙት። ባለፈው እንግዲህ የኡጋንዳ ጦር በደቡብ ሱዳን የተቀሰቀሰውን ቀውስ ተከትሎ የኡጋንዳ ጦር ስምሪት ማድረጉ ይታወቃል። በዚህ እንግዲህ ኡጋንዳ ምላሽ ሰጥታበታለች። ወደ ግንባር መረጃዎች ነው የሚሄደው። እንግዲህ ወደ ግንባር መረጃዎች ከመሄድ በፊት ግን የወታደራዊ ሹመቱን የተመለከተውን መረጃ በዝርዝር ላድርሳችሁ። ዛሬ ጠቅላይ ሚኒስትር አብይ አህመድ ለታዬ አጽቀሥላሴ ፕሬዚዳንት ማለት ነው ባቀረቡት ፕሮፖዛል መሰረት ወታደራዊ ሹመት ተሰጥቷል። ይህም ወታደራዊ ሹመት በተመለከተ የዘወትር የኢትዮ ፎከስ የወታደራዊ ጉዳዮች ተንታኝና ወታደራዊ መረጃ ምንጭ በጉዳዩ ላይ የሰጡት መሰረታዊ መረጃ አለ። እሱንም ትሰማላችሁ። ከዛ በፊት እነማን ወታደራዊ እድገት አገኙ የሚለውን በተመለከተ ያለውን ላቅርብላችሁ። በኢፌዴሪ ጠቅላይ ሚኒስትር ክቡር አብይ አህመድ ዶክተር አቅራቢነት ፕሬዚዳንት ታዬ አጽቀሥላሴ መስከረም 10 ቀን 2018 ዓ.ም የሚከተሉትን የጦር መኮንኖች ሹመዋል ይላል ከመንግስት ሚዲያዎች ላይ በቀጥታ የወጣው ዘገባ። ጀኔራልነት ማዕረግ የተሰጣቸው ከአሁን በፊት ሌተናል ጀኔራል የነበሩ አራት ሌተናል ጀኔራሎች አሁን ሙሉ ጀኔራልነት ማዕረግ ተሰጥቷቸዋል። እነሱም አለምሸት ደግፌ፣ ደስታ አብቹ፣ ይመር መኮንን፣ ድሪባ መኮንን ሲሆኑ ከአሁን በፊት ሌተናል ጀኔራል ነበሩ፣ አሁን ሙሉ ጀኔራል ሆነዋል። እንዲሁም ደግሞ ሌተናል ጀኔራል ማዕረግ የተሰጣቸው ከአሁን በፊት ሜጀር ጀኔራል የነበሩት ሜጀር ጀኔራል ከፍያለው አምዴ፣ ሜጀር ጀኔራል ክንዱ ገዙ ተገኝ፣ እነዚህ ወደ ሌተናል ጀኔራልነት አድገዋል። ሁለት ማለት ነው። ሌላው ሜጀር ጀኔራልነት ማዕረግ ያገኙት ብርጋዴር ጀኔራል የነበሩ እነዚህ ደግሞ ታደሰ አሞሎ ሲኤሳ፣ ቡልቴ ታደሰ ከቲላ፣ ተኃይሉ እንደሻው አቶምሳ፣ ዋኘው አለሜ አያሌው፣ ነገሬ ሌሊሳ ሙለታ፣ ተስፋዬ ረጋሳ አመንቲ፣ ደረጀ መገርሳ አሰታ፣ በርሄ ገብረመድን ደሞዝ፣ ያሲን መሐመድ ሲሳይ፣ ዘውዱ ሰጣርጌ ደመቀ፣ ረጋሳ ኢተፋ፣ ሚልኬሳ ረጋሳ ኢተፋ፣ መለሰ መንግስቱ ንራይ፣ ተሾማ ናጋው አየለ፣ አማረ ባህታ በርሄ፣ አበባው ሰይድ ይመር፣ ደስታ ተመስገን አራጋው፣ ከማል አቢሶ እንዲሁም ደግሞ እነዚህ እንግዲህ የሌተናል ጀነራል ማዕረግ፣ ሜጀር ጀነራል ማዕረግ የተሰጣቸው ናቸው። ብርጋዴር ጀነራል ማዕረግ የተሰጣቸው ደግሞ ኮሎኔል የነበሩ ከአሁን በፊት ኮሎኔል ግርማ ፍዬ ከበደ፣ ደመቀ መንግስቱ ጽዱ፣ ተመስገን አስማማው አስናቄ፣ ሰጠኝ ሊክሳ ኒካ፣ ጌትነት አዳነ ካሳ፣ ዮሐንስ መኮንን እጀታ፣ አባቡ ተሾመ ለገሰ፣ መኮንን መንግስቴ ተበጀ፣ አሰፋ ደበሌ ነጋዎ፣ አለሙ ቂጣታ ወረታ፣ ሙላው በየነ አመኑ፣ ደጀኔ ጸጋዬ ተሻለ፣ ቾምቤ ወርቁ ኢሬሶ፣ አባት አሰፋ ካሴ፣ ተሾመ ባጫ ጎሹ፣ አዲሱ ትርፌሳ በየነ፣ ዮሐንስ ትኬሳ አያሳ፣ ዳኛቸው አያሌው እንግዳ፣ ፍቃዱ ታደሰ ሰጠኝ፣ አስናቅ አይተነው መንግስቴ፣ የሽጥላ ተስፋዬ ደመቀ፣ መልካሙ ቶማ በየነ፣ ፈይሳ አየለ ገብረየስ፣ ጀማል ከድር በዳሳ፣ ቸርነት መንገሻ ገብሬ፣ አዘነ ሽመልስ ታደሰ፣ ጥላሁን ዱጋሳ ጌቱ፣ ንጉሴ ለውጤ መንግስቱ፣ ገነት ይማም ታደሰ፣ ጥላሁን ደምሴ ይርሳው፣ መሐመድ አህመድ መሐመድ፣ መስፍን በየነ ኃይሌ፣ ብሩክ ሰይፉ ሰርበቶ፣ መሰረት ጌታቸው የሱነህ፣ ሁሴን መሐመድ አህመድ፣ ግርማየለ ጉሩሙ፣ ጣሂር ሳሌህ አሊ፣ በጃ አጋ በዳኔ፣ አካሉ ካሴ ቦኬ፣ አዲሱ በድሩ መሐመድ፣ ቢራራ አበበ ተክሉ፣ ረሽድ ኢብራሂም አሊ እንዲሁም ደግሞ ደምሰው አንተነህ ደመላሽ ናቸው። እነዚህ እንግዲህ የተለያዩ ወታደራዊ ማዕረግ ተሰጥቷቸዋል። ይህንን በተመለከተ እንግዲህ እንዳልኳችሁ ወታደራዊ አስተያየት ሰጪው የሚከተለውን አድርሷል። ልታደምጡት የሚገባ ነው። ወታደራዊ ሹመት ተሰጥቷል። ወታደራዊ ሹመቱ እየተሰጠው እንግዲህ በአብይ አህመድ በዚህ ሰዓት ወታደራዊ ማዕረግ ሹመት የሰጠበት ምክንያትን በተመለከተ አንድ ሶስት ምክንያቶችን አስቀምጠዋል የተንታኞቹ። አንደኛ የተዳከመ ሰራዊት ሞራልን ለማደስ፣ በሀገር ውስጥ ጦርነት በከፍተኛ ሁኔታ እየተሳተፈ የሚገኘውን ሰራዊት ሞራሉን ለማደስ እና ሞራሉን ለመመለስ ነው። ሁለተኛ ቀጣይ ለሚኖር ተጨማሪ ግዳጅ የበለጠ ኃላፊነት ለመስጠት ነው። ሶስተኛው ተጨማሪ ግንባሮች፣ እዞች፣ አደረጃጀቶች እንዲሁም ደግሞ አዳዲስ በአብይ አህመድ እየተደራጁ ያሉ ወታደራዊ አደረጃጀቶች የሰው ኃይል ክፍተት ስለገጠመው ይህንን ለመሙላት ነው ብለዋል። እንግዲህ በተለይ በዚህ ጉዳይ ላይ ለየት ያለ አስተያየት ያደረሱት ወታደራዊ ተንታኝ በጦር ውስጥ ከፍተኛ የሆነ የጦር መሪ ክፍተት አለ ብለዋል። ህወሓት የጦሩን ወሳኝ ቦታዎች ተቆጣጥሮ በነበረበት ወቅት የነበረው የህወሓት ጦር መሪ ህወሓት እንግዲህ አጠቃላይ የወታደራዊ መዋቅሩን ለቆ ሲወጣ ከፍተኛ ክፍተት ተፈጥሯል። እንዲሁም ደግሞ የአማራ የጦር መኮንኖች በሁለት ዙር ከጦሩ መባረራቸው ከፍተኛ ክፍተት ፈጥሯል። ይኸውም የ1997ቱን ምርጫ ተከትሎ ሻለቃዎችና የአማራ ኮሎኔሎች በ1300 በላይ የሚሆኑት በወቅቱ መታሰራቸው፣ መባረራቸው ከቅንጅት ጋር በተያያዘ እንዲሁም ደግሞ 2001 ዓመተ ምህረት ብርጋዴር ጀኔራል ተፈራ ማሞ እና ጀኔራል አሳምነው ጽጌ የመሩት መፈንቅለ መንግስት ተከትሎ በርካታ የአማራ ተወላጅ ሻለቆች እና እንዲሁም ደግሞ ኮሎኔሎች፣ ወታደራዊ አዛዦች ከጦሩ በሙሉ መባረራቸው በከፍተኛ የጦር ክፍተት ፈጥሮ ነው የቆየው። ከዛ በኋላም እንግዲህ በዚህ በኩል ተከታታይ አብይ አህመድ ወደ ስልጣን ሲመጣ ይህንን ክፍተት ለመሙላት ብቃት ላይ ያልተመሰረተ እንዲሁም የጎሳን መሰረት ያደረገ ተከታታይ የማዕረግ እድገት ሰጥቷል። ይህም ሆኖ ግን እስካሁን ድረስ በጦሩ ውስጥ የተለየ ለውጥ አልፈጠረም። የአንድ ጎሳ እስኪመስል ድረስ ጦሩ የተደረገው ሹመት አሁን ባለው አጠቃላይ ሁኔታ ፈጽሞ ለውጥ ሊያመጣ አልቻለም። ለዚህም እንግዲህ አዲስ ስልትም ተቀይሷል ነው የተባለው። ከቀጣዩ ወር ጀምሮ፣ ጥቅምት ወር ጀምሮ በጦር ውስጥ ያለውን ከፍተኛ ስልታዊ መሪ ወይም ደግሞ ስትራቴጂክ ወታደራዊ መሪ እጥረትን ለመቅረፍ ከፍተኛ የሆነ እንቅስቃሴ እየተደረገ ነው። ለዚህም ሰነድ ተዘጋጅቷል። በተለይ 2006 በርካታ የአማራ ተወላጆች ከጦሩ ወጥተዋል። 2010 የህወሓት የጦር ሰዎች ወጥተዋል። በዚህ ምክንያት እንግዲህ በኢትዮ ኤርትራ ጦርነት ተሞክሮ የነበራቸው መስመራዊ መኮንኖች አለመኖራቸው፣ ከዛ በኋላ በሶማሌ ሞቃዲሾ በተደረገ ጦርነት ከአልሸባብ ጋር ልምድ አላቸው የተባሉት እድገት ቢሰጡም ለውጥ አላመጡም፣ አሁን ታይተዋል። ይህንን ችግር ለመቅረፍ እንግዲህ በጡረታ የተባረሩ፣ በብሔር ጫና የተሰናበቱ፣ ከጦሩ ከድተው የወጡ፣ በልዩ ልዩ ምክንያቶች መስመራዊ መኮንኖች ማዕረግ ኑሯቸው የተሰናበቱትን በድጋሚ ለመጥራት ሰነድ ተዘጋጅቷል። በዚህም እንግዲህ በየባንክ ቤቶች ጭምር ጥበቃ ላይ ያሉ የቀድሞ የጦር አባላት ያላቸው ማዕረግ እየተለየ ወደ ጦሩ እንዲቀላቀሉ ሊደረግ ነው። እንግዲህ ይህ ደግሞ በተለይ ስልታዊ ጦር መሪ የሚባለው ወይም ደግሞ መስመራዊ መኮንኖች የሚባሉት በአጋጣሚ እንግዲህ አብዛኞቹ ከአማራና ትግራይ አካባቢ የነበሩ ናቸው በጦሩ ውስጥ። ይህ እንግዲህ አሁን ባለው ሁኔታ በትግራይ ውስጥ ያለው ይታወቃል፣ በአማራ ክልል ውስጥ ያለው ሁኔታ ይታወቃል። ከዚህ ጋር በተያያዘ እነዚህን ልምድ ያላቸው የጦር መኮንኖች መልሶ ወደ ጦሩ ለመቀላቀል አስቻይ ሁኔታ አለመኖሩ ደግሞ አሁንም ጦሩ በስትራቴጂካዊ ወይም ደግሞ በመስመራዊ መኮንኖች ክፍተት እንዲቀጥል ያደርገዋል ነው የተባለው። እንግዲህ መከላከያ ይህንን እቅድ ለማስፈጸም ከባድ ፈተና ይገጥመዋል በአማራና በትግራይ ካለው ሁኔታ አንጻር ሲሉ እንግዲህ ውስጥ አዋቂ መረጃና ወታደራዊ አስተያየት ሰጭ ይህንን አድርሰዋል። እንግዲህ የተሰጠው ማዕረግም ከዚህ የዘለለ አይደለም ነው የተባለው። ወደ ግንባር መረጃዎች ሄዳለሁ። ወደ ሸዋ የሚወስድን መረጃ ነው የሚያስከትለው። በሸዋ ጣርማበር ከአየር ወለድ ኮማንዶ ጋር ውጊያ ተደርጓል። በጣርማበር በአየር ወለድ ኮማንዶ ላይ ፋኖ ጥቃት መፈጸሙን አስታውቋል። ከዛሬ ከቀኑ 8 ሰዓት ጀምሮ በጣርማበር ፋኖ ዘልቆ በመግባት የፈጸመውን ጥቃት ተከትሎ ጉዳት ደርሷል። የጉዳቱ መጠን በዝርዝር አልታወቀም። በሸዋ ቀጠና እንግዲህ እንደሚታወቀው ስምሪት ላይ ያለው የመንግስት ኃይል አብዛኛው የአየር ወለድና ኮማንዶ ነው። ከነዚህ መካከል እንግዲህ 101ኛ አየር ወለድ፣ 102ኛ አየር ወለድ፣ 103ኛ አየር ወለድ፣ 104ኛ አየር ወለድ በዚህ በሸዋ ቀጠና በደብረ ብርሃን ዙሪያ እንዲሁም ደግሞ በይፋት በምንጃርና በተለያዩ የመንዝና የመራቤቴ ቀጠናዎች ስምሪት ወስደው ይገኛሉ። በዚህ ቀጠና ያለውን ጦር እንግዲህ ሹማ አብዴታ ነው እየመራው የሚገኘው የኮማንዶና የልዩ ጦር ዘመቻ አዛዡ። ከዚህ ከኮማንዶና ከልዩ ጦር ከአየር ወለድ ባሻገር የባህር ኃይልም እንደዚሁ በሸዋሮቢትና በአካባቢ ካሁን በፊት ስምሪት መውሰዱን መረጃዎች ይጠቁማሉ። አሁን በዚህ እንግዲህ ቀጠና እየተደረገ ያለው ጦርነት ከእግረኛ፣ ከአድማ ብተና፣ ከሚሊሻ ባሻገር በአየር ወለድ ኮማንዶ ጭምር እየተደረገ ያለ ውጊያ ነው። ሌላው ሸዋ አንኮበር ልዩ አምባ ቀበሌ በትናንትና ምሽቱን ለሁለተኛ ጊዜ በሚሊሻ ካምፕ ላይ ጥቃት ተፈጽሟል። በምሽቱ 4 ሰዓት አልተኬ ተብሎ በሚጠራ ቦታ ፋኖ በፈጸመው ድንገተኛ ጥቃት የደረሰው ጉዳት በዝርዝር አልታወቀም። ከ2 ቀናት በፊት በዚሁ በአንኮበር ልዩ አምባ አካባቢ ጎሬላ ተብሎ የሚጠራው አካባቢ በአካባቢው አስተዳዳሪ እንዲሁም ደግሞ በመኖሪያ መንደሮች ላይ ጥቃት መፈጸሙና ለአባይ ግድብ ሰልፍ ይወጣ የነበረ ሕዝብ ላይ እንደዚሁ ጥቃት ተከፍቶ ሰልፉ መበተኑ ይታወቃል። ወደ መተማ የሚወስደን መረጃ ላስከትል። መተማ መከላከያ ዘመቻ አልፈቅድም ብሎ ጸረ ሽምቅና አድማ ብተናን ከግዳጅ አስወጥቷል ተብሏል። ጠዋት እንግዲህ በነገርኳቸው መረጃ በአካባቢው የሚንቀሳቀሱ ታጣቂዎች ወደ 450 የቁም ከብቶችንና እረኞችን ዘርፈው አግተው ወስደዋል። እነዚህን ለማስመለስ የዞኑ የጸጥታ ኃይል ያሰማራው የአድማ ብተናና የአካባቢ ጸረ ሽምቅ ወይም ደግሞ ሚሊሻ በመከላከያ ከግዳጅ ቀጠና እንዲወጣ ተደርጓል። ይህም በዞኑና በመከላከያ መካከል ረገብ ብሎ የነበረውን ግጭት አስነስቷል ነው የተባለው። ጸረ ሽምቅና አድማ ብተና እንዲመለስ አድርጓል መከላከያ። ባለፈው እንግዲህ እነዚህ ታጣቂዎች መቃ ላይ ባደረሱት ጥቃት በአድማ ብተና፣ በፌዴራል ፖሊስ፣ በመከላከያ ላይ ከባድ ጉዳት ደርሷል። ከ24 በላይ ሾፌሮች መገደላቸው ይታወቃል። ይሄ ሲሆን በወቅቱ ከመከላከያ ወስደውት የነበረውን መሳሪያ ታጣቂዎቹ ለመከላከያ ሲመልሱ ከአድማ ብተና የወሰዱትን ትጥቅ ግን መከላከያ እንዳይመልሱና ራሳቸውን እንዲያጠናክሩ እንዲያውም ከፋኖ ጋር ለሚያደርጉት ውጊያ ከመከላከያ ጎን እንዲሰለፉ መፍቀዱ በዞኑ በኩል ከፍተኛ ቅሬታ ፈጥሮ ነበር። ዛሬም ዞኑ ያሰማራው የጸጥታ ኃይል መመለሱ እንደዚሁ በዞኑና በመከላከያ መካከል ውጥረት ፈጥሯል ነው የተባለው። እንግዲህ የዞኑ አስተዳደር የአካባቢ ነዋሪዎች ከብቶቻቸውን እንዲያስመልሱ ጠይቁት ኃይል አሰማርቻለሁ ቢልም ኃይሉ ግን በመከላከያ ተመልሷል። ሌላው ወደ ደቡብ ወሎ የሚወስድን መረጃ ነው። ደቡብ ወሎ ደላንታ ከወገል ጤና በቅርብ ርቀት በምትገኘው ፀሐይ መውጫ ትናንትና አመሻሹን መከላከያችን ወሳኝ ስትራቴጂክ ቦታ ለቆ ወጥቷል። ፋኖም እንደዚሁ መከላከያ ለቆ ሲወጣ ያለ ውጊያ ወደ አካባቢው ገብቶ አካባቢውን ይዟል። የአማራ ፋኖ ህዝባዊ ድርጅት ወሎ ጠቅላይ ግዛት እዝ ነው በዚህ ይህንን ቀጠና መከላከያ ለቆ ሲወጣ የተቆጣጠረው። መከላከያ ወሳኝ የተባለችውን ፀሐይ መውጫን ያለ ውጊያ ለቆ ወጥቷል። ይህም እንግዲህ ከሐሙሲት፣ ከጋዞ፣ ከግዳን፣ ከደላንታ፣ ከደሴ፣ ከወልዲያ እና ከዳውንት ዋድላ የምታገናኝ ወሳኝ ቦታ ነች። እንግዲህ ይህንን ቦታ መከላከያ ለምን ለቆ እንደወጣ የታወቀ ነገር የለም። ጠዋት ግን መከላከያ ቦታ ለማስለቀቅ በአካባቢው ተኩስ ከፍቶ የነበረ ቢሆንም ቦታውን ከመልቀቅ አንጻር የተለወጠ ነገር የለም ተብሏል። ከዚህ ጋር በተያያዘ ደላንታ ወረዳ አመራሮች መውጫ አጥተው ወደ ስብሰባ ተጠርተው መሄድ አልቻሉም፣ ከበባ ውስጥ ገብተዋል የሚል መረጃ ወጥቷል። ደላንታ ወረዳ ወይም ደግሞ ወገል ጤና ከተማ ያሉ የብልጽግና አመራሮች ደሴ ለስብሰባ ቢጠሩም መውጫ በማጣታቸው መሄድ አልቻሉም ተብሏል። አንደኛው ከደላንታ ወደ ደሴ በአምባሰል ተለያየን በኩል የሚወስደው መንገድ በፋኖ መያዙን ተከትሎ፣ ሁለተኛ እንደዚሁ ከደላንታ ወደ ዋድላ ጋሸና ወልዲያ የሚወስደው መንገድ እንደዚሁ ዥጣ ወንዝ አካባቢ በፋኖ በመያዙ፣ እንዲሁም ደግሞ ከወገል ጤና ፀሐይ መውጫ ወልዲያ መውጫውም እንደዚሁ መያዙን ተከትሎ ለስብሰባ ሳይሄዱ ከበባ ውስጥ ገብተው ተቀምጠዋል ተብሏል። ሌላው መረጃችን እንደዚሁ እንግዲህ ወደ ሸዋ የሚወስደን መረጃ ነው። በሸዋ ዛሬ በተለያዩ አካባቢዎች ውጊያዎች ሲደረጉ ውለዋል። በደብረ ብርሃን በቅርብ ርቀት በሚገኙ በአሶና ወረዳ በተለያዩ ግንባሮች ውጊያ ሲደረጉ ውለዋል። ውጊያውን ዝርዝር መረጃ እንደሚከተለው ወደ እናንተ አደርሳለሁ። በአሶና ወረዳ በተለያዩ ግንባሮች ዛሬ ማለዳ ውጊያ ሲደረግ አርፍደዋል። አንደኛው ከደብረ ብርሃን በቀይት ወደ ጭራሮ ደብር ተብሎ ወደሚጠራው ቦታ ከገባ የመንግስት ኃይል ጋር ነው ውጊያ የተደረገው። ውጊያው ጉልቾ በተባለ ቦታ ላይ ቀደም ብሎ መረጃ ደርሶት የነበረው ፋኖ ቦታ ይዞ 11 ሰዓት አካባቢ ጉልቾ ላይ እንደዚሁ ጥቃት ከፍቶ መከላከያ የሚያጸፋ ምላሽ ሰጥቶ በአካባቢው ከባድ ውጊያ ተደርጓል። እንደ መረጃ ምንጮቹ ከሆነ በአካባቢው ቀድሞ ቦታ የያዘው ፋኖ ወደ አካባቢ የገባውን የመጀመሪያው ዙር የመንግስት ኃይል ላይ ብርቱ ጉዳት አድርሷል። በዚህም ዲሽቃ ተኳሽን ጨምሮ የሚሊሻ አዛዥ ኮማንደርን ጨምሮ ቁጥራቸው በውል ያልታወቁ ወታደሮች ሞትና ቁስለኛ ሆነዋል። ተጨማሪ ኃይል ከደብረ ብርሃን ለሽፋን ገብቶ ቁስለኞችን ከሰዓት በኋላ ስለማውጣቱ መረጃዎቹ ጠቁመዋል። ሁለተኛው ግንባር እንደዚሁ ከደብረ ብርሃን ወደ መሀል አምባ ተብሎ ወደሚጠራው የገባ የመንግስት ኃይል ጋር ነው ውጊያ የተደረገው። መድኃኔዓለም ተብሎ የሚጠራው አካባቢ ጋር ውጊያ ተደርጓል። መድኃኔዓለም መሳለሚያ። በዚህ ውጊያ እንግዲህ የደፈጣና መደበኛ ውጊያ እንደዚሁ ጉዳት ደርሷል። ዘግየት ብሎ ተጨማሪ ኃይል ማምጣት ይህን አካባቢ አልፎ የነበረው የመንግስት ኃይል እንግዲህ ሌላም ቦታ ውጊያ አድርጓል። በዚህ ውጊያ በአይሱዙ ቁስለኞች ወደኋላ ስለመውጣታቸውና ውጊያው በሞርተር በድሽቃ በዙ 23 የታገዘ እና ለግማሽ ቀን የቆየ ውጊያ እንደነበር ተነግሯል። ሶስተኛው ግንባር ደግሞ በኩኬለሽ በኩል ወደዚህ አካባቢ ተጨማሪ ኃይል ለማውጣት መንግስት እንቅስቃሴ ሲያደርግ ኩኬለሽ አካባቢ እንደዚሁ ፋኖ መንገድ በመዝጋት ሶስቱን ግንባሮች ውጊያ ሲያደርጉ ውለዋል። ተጨማሪ ኃይል ወደ ውጊያ ቀጠና እንዳይገባ ማድረግ ውጊያ ስለመደረጉ ነው እንግዲህ የአማራ ፋኖ ህዝባዊ ድርጅት መሐመድ ቢሆነኝ ኮር ቃል አቀባይ ምናሉ ከበደ እየገለጸው። አብሮ ጨምሮም እንግዲህ በትላንትናው ዕለት የሰሜን ሸዋ ዞን አስተዳዳሪ መካሻ አለማየሁ የወረዳዎችን የብልጽግና አመራሮች ሰብስቦ ዓመታዊ እቅድ ውይይት በሚል ፕሮግራም ፋኖን ሙሉ በሙሉ አሸንፈናል በሚል መግለጫ በሰጠበት ወቅት ነው በደብረ ብርሃን በሶስት አቅጣጫዎች ዛሬ ከባድ ውጊያ ሲደረግ እየዋለ ውሏል። ለዚህ ሰዓት የነበሩ አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።